የአብነት ተማሪዎች የጸሎትና የጉባኤ ክፍል ውስጥ ገብቼ ከቅዱሳት ስዕላት ጋር የተሰቀለች አንድ ሃይላንድ ተመለከትኩ። በኋላም መምህሩ የተማሪዎችን ክፍል ሲያስጎበኙኝ ይህ ክፍል የጸሎትና መማሪያ ክፍላችን ሲሆን እቺ የምታያት ሃይላንድ ደግሞ ጸበል ናት አሉኝ። ዘወትር በዚህ ስፍራ ውዳሴ ማርያም ይደገምና የደገሙት ተማሪዎች በሙሉ እስትንፋሳቸውን እፍ ብለውባት በዚህ ጉባኤ ቤት ተሰቅላ ትቀመጣለች።
እስከ ለዓለም ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለደናግል፣ ለመነኮሳት፣ ለቅዱስ ኤፍሬም፣ ለአባ ሕርያቆስ የተለመነች አምላክ ለእኛም ትለመነን።
ታዲያ ማንም ተማሪ በጸና ቢታመም ከዚች የጸበል ሃይላንድ በክዳኗ ቢቀምስ አሊያም ደግሞ ያመመው ቦታ ላይ ቢቀባት ወዲያውኑ ከህመሙ እንዲድን ታደርጋለች። በዚህችም ጸበል ተማሪው በህመም ምክንያት ከትምህርቱ አይሰናክልም። እቺ ጸበል እግዚአብሔር ተአምሩን የሚገልጽባት ፍትሁን መድኃኒት ስለሆነች በጠና የታመሙ ሰዎች በቀጥታ መጥተው እየጠየቁ በክዳኗ አንድ ጊዜ ብቻ ቀምሰው ይድኑባታል አሉኝ። በዚች ጠቢባን በሚፈልቁባት፣ መንፈስ ቅዱስ አእምሮን ብሩህ በሚያደርግባት፣ ትልቅ የእውቀት ማዕድ በሚቋደሱባት ክፍል ውስጥ ጫማችሁን ከእግራችሁ አውልቃችሁ ሲሆን የምትገቡት። በዚህም አይደለም ለትምህርቱ ለሚማሩበት ክፍልም ያላቸውን ታላቅ አክብሮት ምን ያህል እንደሆነ ትታዘቡበታላችሁ። በዚህ መሃል ከ desk desk ከመስኮት መስኮት እየዘለልኩ የተማርኩት ጊዜ ታሰበኝ። በእነርሱ የእውቀት አክብሮት በጸሎታቸው እፍ ያሉባት ውሃ መድኃኒት ሆና ድውያንን ከሕመም አስታገሰች። ጥበብ አክባሪዋን ታከብራለች የሚለው ቃል ፍቺ እነርሱ ላይ የሚገለጽ ይመስለኛል። ታዲያ የኛ ዘመናዊ እውቀትስ ምን የሚለውን ቃል የሚገልጽ ይመስላችኋል?